ዲያስፖራ ሆናችሁ ትውልደ ኢትዮጵያዊ yellow card ለሌላችሁ፣ በተለያየ ሀገራት እየኖራችሁ ወደ ኢትዮጵያ ለመምጣት ሀሳብ ያላችሁ፣ በ one way ትኬት ወደ ኢትዮጵያ መጥታችሁ መመለሻ ትኬት ለመግዛት በዶላር ካልሆነ አትከፍሉም ለተባላችሁና ወደ ተለያዩ ሀገራት ለትምህርት ሄዳችሁ መመለሻ ትኬታችሁን ቤተሰብ ገዝቶ ሊልክላችሁ ላሰባችሁ ይህ ቪዲዮ ለእናንተ ነው። ሰላም ሰላም፣ እንዴት አላችሁ? ዳጊ ነኝ ከዳግላስ ትራቭል። እንደተለመደው ዛሬም ለብዙዎች በሚጠቅም መረጃ መጥተናል። ከሰሞኑ አንድ አዲስ እና አስደሳች ዜና ተሰምቷል። ይህ ዜና የተሰማው ከኢትዮጵያ አየር መንገድ ነው። ይህንም ቪዲዮ ከሀገር ውጭ እየኖሩ ወደ ኢትዮጵያ የመምጣት ሀሳብ ኖሯቸው የትኬቱ ጉዳይ ላሳሰባቸው ዘመዶቻችሁና ወዳጆቻችሁ አጋሯቸው እንዳይረሳ። እንደተለመደው ቪዲዮን like አድርጋችሁ እንድትጀምሩ በትህትና እንጠይቃችኋለን። አብራችሁን ስለሆናችሁ፣ ዘወትር ስለምትደግፉን፣ አዳዲስ መረጃዎችን ስለምታደርሱን ከልብ አመሰግናለሁ። ይህ ቪዲዮ ይጠቅማችኋል። አብራችሁን ቆዩ ግብዣችን ነው። ከዚህ በፊት በነበረው አሰራር ኢትዮጵያ ውስጥ international የበረራ ትኬት ሲሸጥ አንድ ኢትዮጵያዊ ፓስፖርት ያለው ግለሰብ በየትኛውም አየር መንገድ መነሻው ኢትዮጵያ ከሆነ በብር መግዛት የሚችልበት አግባብ አለ። በኢትዮጵያ አየር መንገድም ይሁን በሌሎች አየር መንገዶች የመግዛት መብት አለው። ይሄ ነገር አሁንም ቀጥሏል። ከዛ ውጪ ፓስፖርቱን ሳይቀይር ኢትዮጵያዊ ሆኖ ከሀገር ከወጣና መመለስ ቢያስብ still ፓስፖርቱን እስካልቀየረ ድረስ ኢትዮጵያ አየር መንገድን ጨምሮ አብዛኛዎቹ አየር መንገዶች ወደ ኢትዮጵያ በረራ ባላቸው፣ ኢትዮጵያ መዳረሻ ባደረጉ የተለያዩ አየር መንገዶች still በብር መክፈል የሚችልበት አግባብ አለ። በጣም ጥቂት አየር መንገዶችን መነሻው ሌላ ሀገር ሲሆን either ትኬቱ ኢትዮጵያ እንዲቆረጥ አይፈቅዱም፣ አሊያም ደግሞ በ foreign currency ይጠይቃሉ። ከዛ ውጭ ባለው አሰራር ግን በኢትዮጵያ ብር የመክፈል መብት ነበራቸው። ትኬት የሚገዙት ግለሰቦች የኢትዮጵያ ፓስፖርት ያላቸው ከሆኑ አሊያም ደግሞ ትውልደ ኢትዮጵያ የሚል yellow card ካላቸው፣ ከ11 ዓመት በታች የሆኑ ልጆቻቸው የሌላ ሀገር ዜጋ ቢሆኑም ሌላ ፓስፖርት ቢኖራቸውም በወላጆቻቸው ምክንያት የልደት ሰርተፍኬቶቻቸውን አያይዘው በብር መክፈል የሚችሉበት አግባብ ነበረ። ከዚህ በፊት የነበረው አሰራር እንደዚህ ነው። ወደ ኢትዮጵያ አየር መንገድ ስንመጣ ከሆነ ጊዜ በኋላ ከውጭ ለሚነሱ በረራዎች ለትኬት የሚከፈለው ክፍያ በዶላር ያስቀመጠው ክፍያ በነበረው የባንክ rate ይመነዘር እና ከሆነ ጊዜ ጀምሮ ደግሞ ኢትዮጵያ አየር መንገድ የራሱን አሰራር የቀየረበት አግባብ ነበረ። ይህ አሰራር ምንድን ነው? በዶላር የተቀመጠው የትኬት ዋጋ አለ። እዛ ላይ excursion tax ብሎ አየር መንገዱ ትኬቱን ከውጭ ሀገር ሆኖ የሚገዛው ተሳፋሪ ትኬቱን በዶላር አሊያም ደግሞ በሌላ foreign currency ቢገዛ አየር መንገዱ ሊያገኝ የሚችለውን ጥቅም ታሳቢ ያደረገ ወይም ደግሞ እንደ ሀገር ሀገሪቷ የምታገኘውን ጥቅም ታሳቢ ያደረገ የክፍያ ጭማሪ አድርጎ ነበረ። በዚህም ሰዎች complain አልነበራቸውም። ትኬት በዚህ መንገድ ይሸጥ ነበረ። ባሳለፍነው ሐምሌ 1 2016 አሊያም ደግሞ በፈረንጆቹ July 8 2024 አንድ አዲስ ህግ ጸደቀ። ይሄ የበረራ ትኬት የመግዛት ህግ ካከፋፈሉ ጋር በተያያዘ የወጣ ህግ ነው። ምንድነው የተከሰተው? የኢትዮጵያ ብር ከዶላር አንጻር የነበረው ምንዛሬ እንዲወርድ በተደረገበት ሰዓት የትኛውም ኢትዮጵያዊ ፓስፖርት የሌለው ግለሰብ አሊያም ደግሞ ትውልደ ኢትዮጵያዊ yellow card የሌለው ግለሰብ መነሻው ኢትዮጵያም ቢሆን የበረራ ትኬት መግዛት ከፈለገ በዶላር እንዲከፍል የሚያስገድድ ህግ ነው። ከዛ ውጪ ይሄ ህግ የጸደቀው አንደኛው ከኢትዮጵያ ተነስተው ወደ ተለያዩ ሀገራት ለሚሄዱ የኢትዮጵያ ፓስፖርት ለሌላቸውና ትውልደ ኢትዮጵያዊ ለሌላቸው ግለሰቦች ነው። ሌላኛው ሁለተኛው በዶላር እንዲከፍሉ የተገደዱት ግለሰቦች ደግሞ ኢትዮጵያዊ ሆነውም ወደ ተለያየ ሀገር በ one way ትኬት ሄደው መመለሻቸውን ካሉበት ሀገር መግዛት ቢፈልጉ ያሉበት ሀገር ሆነው ትኬቱን በዶላር መክፈል የማይችሉበት ሁኔታ ላይ ከሆኑና ኢትዮጵያ ትኬታቸው እንዲከፈልላቸው ለማድረግ ሀሳብ ቢኖራቸው ይህንን ማድረግ እንዳይችሉ ነበር የተደረገው። ስለዚህ ትውልደ ኢትዮጵያዊ yellow card ም ቢኖራቸው የኢትዮጵያ ፓስፖርትም ቢይዙ ከውጭ ለሚነሳ የትኛውን መንገደኛ ክፍያውን መክፈል የሚችለው በ foreign currency እንዲሆን ነበር የተደረገው። ሶስተኛው ደግሞ የትኛውም አይነት ፓስፖርት የያዘ ትውልደ ኢትዮጵያዊም የሌለው ኢትዮጵያዊም ያልሆነ ግለሰብም እንደዚሁ መነሻው አዲስ አበባም ይሁን ከሌላ ቦታም ተነስቶ ወደ አዲስ አበባ የሚመጣ ተሳፋሪ ቢሆን በዶላር የመክፈል ግዴታ ነበረ። እንግዲህ ከሐምሌ 1 ጀምሮ የጸደቀው ሕግ ይህንን ነበር የሚመስለው። አዲሱ ሕግ ተፈጻሚ መሆን ከጀመረ ጀምሮ በተለያየ መንገድ የተለያዩ ደንበኞቻችን ከተለያዩ ሀገራት ሆነው ያናግሩን ነበር፣ ምን አዲስ ነገር አለ የሚል። እኛም ከተለያዩ የ travel partner ኦች ከ travel agent ኦች ጋር ስናወራ ነበረ። ብዙዎች ከዚህ ሕግ መጽደቅ ጋር ተያይዞ complain ነበራቸው። Travel industry ው ላይ በቅርበት ስላለን ምን ያህል እንዳዳከመው እናውቃለን። ብዙዎቻችንም ስንወያይበት የነበረ ጉዳይ ነው። መች ይቀየራል፣ መች ይሻሻላል የሚሉ ጥያቄዎች የብዙሃን ነበሩ። በተለይ ልጆቻቸውን ለትምህርት ወደ ተለያዩ ሀገራት የላኩ ቤተሰቦች ይህ ጉዳይ በእጅጉ አሳስቧቸው ነበረ። በተለያየ ጊዜም እንዲህ አይነት ግለሰቦች አጋጥመውናል። ተማሪዎቹም በተለያየ መንገድ approach ያደረጉን ነበረ። የበረራ ትኬት ለመግዛት ምን ያህል እንደተቸገሩ።
So አዲስ የመጣው ውሳኔ ለብዙዎች relief ይሆናል ብዬ አስባለሁ። አሁን የተወሰነው ውሳኔ ምንድን ነው? ከአሁን ጀምሮ በተለያየ መንገድ ከውጭ ሀገር ወደ ኢትዮጵያ የምትመጡ የትኛውም ፓስፖርት የያዛችሁ ግለሰቦች ትኬታችሁን የምትገዙት በኢትዮጵያ አየር መንገድ ከሆነ ክፍያችሁን ኢትዮጵያ ባለ ሰው በብር መክፈል የምትችሉበት እድል አላችሁ። ከዛ ውጭ ትውልደ ኢትዮጵያዊ yellow card ያላችሁም የኢትዮጵያ ፓስፖርትም ያላችሁ ግለሰቦች ከውጭ ሀገር የምትመጡ ከሆነ ትኬታችሁን ኢትዮጵያ ያለ ሰው በብር እንዲከፍልላችሁ ማድረግ ትችላላችሁ። ከዛ ውጭ የኢትዮጵያ ፓስፖርትና ትውልደ ኢትዮጵያዊ የሌላችሁና የሌላ ሀገር ፓስፖርት ያላችሁ በዚህ መንገድ በኢትዮጵያ ብር እንዲከፈልላችሁ ማድረግ የምትችሉበት አሰራር ነው የተፈጠረው። ይሄ ነገር ለተሳፋሪዎች ወይም ደግሞ ትኬት ለሚፈልጉ መንገደኞች ብቻ አይደለም። Travel industry ውስጥ ተሰማርተን ላለን ግለሰቦች አስደሳች ዜና ነው። ምክንያቱም በዚህና በሌሎች ተያያዥ ምክንያቶች የ travel industry ው ላለፉት 8 ወራት በጣም የተቀዛቀዘበት ጊዜ ነበረ። ስለዚህ ይሄ ነገር ያነቃቀዋል ብለን ተስፋ እናደርጋለን። በአዲሱ አሰራር መሰረት ኢትዮጵያ ውስጥ ሆናችሁ በ one way ትኬት ኢትዮጵያ መጥታችሁ ለመመለስ በዶላር ካልከፈላችሁ ትኬት ማግኘት አትችሉም የተባላችሁ ግለሰቦችም ይሄ ነገር ይመለከታችኋል። ስለዚህ ትኬታችሁን ከዚህ በኋላ በኢትዮጵያ ብር ከፍላችሁ በኢትዮጵያ አየር መንገድ መሳፈር የምትችሉበት እድል አላችሁ። ከዛ ውጭ ደግሞ ከኢትዮጵያ ውጭ የምትኖሩም ወደ ኢትዮጵያ መምጣት ስታስቡ የበረራ ትኬታችሁን ኢትዮጵያ እንዲገዛላችሁ ማድረግ የምትችሉበት እድል ነው ያለው። ይሄ ነገር ብዙዎችን እንደሚያስደስት ተስፋ አደርጋለሁ። የተለያዩ ሀገራት ኖራችሁ የበረራ ትኬት አስፈልጓችሁ ከሆነ፣ ሀገር ውስጥ ሆናችሁ የበረራ ትኬት ካስፈለጋችሁ የተለያዩ የ social media link ኦቻችን description box ላይ አሉ። በዛ መንገድ ልታደርሱም ትችላላችሁ። ከበረራ ትኬት ጋር በተያያዘ፣ ከአቪዬሽን፣ ከ airlines ጋርና ተመሳሳይ ይዘት ያላቸው ጥያቄዎችና ሀሳቦች ካላችሁ comment section ኑ የእናንተ ነው። ሀሳባችሁና ጥያቄያችሁን ልታጋሩን ትችላላችሁ። አብራችሁን ስለሆናችሁ፣ ዘወትር ስለምትደግፉን፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ እናመሰግናለን። ይህን ቪዲዮ እያያችሁ subscribe ያላረጋችሁ ወዳጆች ካላችሁ subscribe የምትለዋን button ተጭናችሁ የዚህ ቻናል ቤተሰብ መሆን ትችላላችሁ። ሀሳብ አስተያየታችሁ ልታካፍሉን ብትወዱ ሀሳባችሁን አድርሱን። አብራችሁን ስላላችሁ፣ ስለምትደግፉን በድጋሚ ምስጋና ከፍ ያለ ነው። መልካም ጊዜ።